ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን በሰላም እዚህ ደረሳችሁ። እንኳን ወደዚህ ቤት በሰላም መጣችሁ። እግዚአብሔር ቸርነት በእግዚአብሔር ድጋፍ እዚህ አቆይቶ ለዚህ ዕለት ሁላችንም እንኳን በሰላም አደረሰን። ያው እንግዲህ ድምፄም ትንሽ እንትን ብሏል። ድሮም ብዙም አልነበረም። ደግሞ ያው እንግዲህ ከአየሩ ምንም ነገር መሰለኝ እንጂ አገልግሎት እንኳ ብዙ አልነበረም። እኛ በቀላሉ ስለምንደክም ነው። ደካሞች ስለሆንን እንደ አባቶቻችን ስላልሆንን በየምክንያቱ ይቆራረጣል አገልግሎታችን። ምሕረትንና ጽድቅን እዘምርልሃለሁ፣ ምሕረትንና ጽድቅን እዘምርልሃለሁ። እስኪ በሏ። ምሕረትንና ጽድቅን እቀኝልሃለሁ። የዳዊት መዝሙር መዝሙር 101 ላይ ያለ ኃይለ ቃል ነው። አዎ ዛሬ የምስጋና ቀን ስለሆነ የምስጋና ሌሊት ስለሆነ የተሰበሰቡት የምናከብራቸው ቅዱሳኖች ሁሉ በምስጋና ስለሆነ ያሰባሰቡን። እስመ በኩሉ ይሴባህ እግዚአብሔር በሰማይኒ ወበምድርኒ፣ እግዚአብሔር በሁሉ ይመሰገናል። ሰማይ እግዚአብሔርን ያመሰግነዋል። ሰማይ ሲባል በሰማይ ያሉት መላእክቶች ሁሉ እግዚአብሔርን ያመሰግናሉ። ምድርም እግዚአብሔርን ታመሰግናለች። በምድር ውስጥ የሚኖሩት ሁሉ እኛን ጨምሮ እንስሳቱ ሳይቀሩ እግዚአብሔርን ያመሰግናሉ። በፍስሐ ወበሰላም ንርአይ ስና ለቤተ ክርስቲያን። ይችን የምስጋና ቦታ ትናንት ሰምታችሁታል። የአቡነ ተክለ ሃይማኖት በትናንትናው ዕለት የሚዘመረው የሰላም መዝሙር ነው። ትናንትና ተምራችሁታል። በደስታ በሰላምና በደስታ የቤተ ክርስቲያኗን ውበት ለማየት የቤተ ክርስቲያንን ራእይ ለማየት አቡነ ተክለ ሃይማኖት በዚህ አገናኘን፣ በዚህ እግዚአብሔር ለማመስገን አገናኝተነዋልና የቤተ ክርስቲያኗን ውበት ለማየት የቤተ ክርስቲያኗን ምስጢር ለመረዳት ሁላችን እዚህ ተሰብስበናል። የምስጋና ዕለት ስለሆነ እነ አቡነ ተክለ ሃይማኖት እየደከማቸው እግራቸው እስከሚቆረጥ ድረስ እነ ቅድስት ክርስቶስ ሰምራ በባህር ውስጥ ለ12 ዓመት ተተክላ ያለ ማረፍ ያለ መንቀሳቀስ በውስጧ እንስሳቶች ውስጧን አካሏን በሳስተው እስከሚተላለፉ ድረስ እግዚአብሔርን ያመሰግኑ ነበር። እኛ ግን ደካሞች ነን። ሲሞላልን ብቻ ሲመቸን ብቻ። ነቢዩ ዳዊት ቅዱሳን ሆይ እግዚአብሔርን አመስግኑት፣ መዝሙር 29 ቁጥር 4 ላይ የተጻፈ ኃይለ ቃል፣ ቅዱሳን ሆይ እግዚአብሔርን አመስግኑት፣ መከራው ጥቂት ነው፣ ደስታው ግን የዘላለም ነው። ይህ ዓለም ማታ ለቅሶ ይሆናል፣ ጠዋት ደግሞ ደስታ ይሆናል። ተፈራራቂ ዓለም ነው። ማታ ደስታ ይሆናል፣ ጠዋት ደግሞ ለቅሶ ይሆናል። ማታ ጨለማ የነበረው ዓለም ጠዋት ብርሃን ይሆናል። ነገር ግን ቅዱሳን ሆይ እግዚአብሔርን አመስግኑት፣ መከራው ጥቂት ነው፣ ደስታው ግን የዘላለም ነው። አዎ እግዚአብሔርን የምናመሰግን ከሆነ እግዚአብሔር ጋር የምንሄድ ከሆነ በዚች ባለንባት ዘመን ብቻ ሳይሆን በኋለኛውም ዘመን በደስታ እንደምንኖር ሲያስረዳ፣ መከራው ጥቂት ነው፣ ሐዘኑ ጥቂት ነው፣ ደስታው ግን ለልጅ ልጅ የሚተርፍ ነው።
ለዘለዓለም ነው አለ። እኔ ግን ይላል ነቢዩ ዳዊት በደስታዬ የማልታወክ መስሎኝ፣ በደስታዬ የምኖር መስሎኝ እግዚአብሔርን አስቀየምኩት ይላል። ዛሬ ትንሽ ስናገኝ ነገ ጠዋት የተነሳንበትን ትናንት የነበርንበትን የምንረሳ ብዙዎች ናቸው። ዛሬ በሀገራችን የምናየው ይሄ ነው። ያልነበርንበትን ከትቢያ ላይ እንዴት እንዳነሳን የማንረዳ ሰዎች ነን። ነቢዩ ዳዊት እኔ ግን በዚህ ደስታዬ ለረጅም ጊዜ የምኖር የማልታወቅ የማልሰናከል መስሎ ስላየኝ እግዚአብሔርን አስቀይሜዋለሁ አለ። እግዚአብሔር ከእኔ ፊቱን በመለሰ ጊዜ እኔም ደነገጥኩ፣ እኔም አዘንኩ፣ ወደ እግዚአብሔርም ተመለስኩ፣ ወደ እሱም ጮኽኩ። እግዚአብሔርም እንዲህ አልኩት፣ ከነ ኃጢአቴ ከነ በደሌ ወደ መቃብር ብገባ ምንድን ነው ጥቅሙ? አምላኬ ሆይ ይቅር በለኝ በድያለሁ ብዬ ወደ እግዚአብሔር አነባው፣ ወደ እግዚአብሔር አለቀስኩ። እግዚአብሔርም ሰማኝ፣ ጸሎቴን ተቀበለኝ። የሐዘኔን ማቅ አንስቶ ደስታን አለበሰኝ። ጭንቀቴን አስወግዶ ደስታን አለበሰኝ ብሎ ነቢዩ ዳዊት ይናገራል። ዛሬ ሀብት ያገኘን ሰዎች ትናንት እንዳልነበረን የነበርንበትን ረስተን ለነገ የማንራብ ለነገ የማንቸገር እየመሰለን ዛሬ ሹመት ላይ የወጣን ሰዎች ትናንትና ተራ እንዳልነበር ነገ ደግሞ ይህ ሹመት ለዘላለም የሚኖር እየመሰለን ይህ ሀብት ለዘላለም የሚኖር እየመሰለን እግዚአብሔርን እንረሳዋለን። ስንደሰት ብቻ ሲሞላልን ብቻ እግዚአብሔርን የምናስብ፣ ሲቸግረን እግዚአብሔርን የምንረሳ። ነቢዩ ዳዊት ግን ምሕረትንና ጽድቅን እቀኝልሃለሁ አለ። ምሕረትና ጽድቅን፣ ምሕረት ምንድን ነው? ደስ ባለ ጊዜ፣ ቸርነት ባገኘው ጊዜ፣ ካንተ በረከትን ባገኘው ጊዜ ጌታ ሆይ ዘምርልሃለሁ። ቅኔ ምንድን ነው? አዲስ ምስጋና፣ ያልተሰማ ምስጋና፣ ዕለት ዕለት ቤተ ክርስቲያናችን የምታፈልቀው ምስጋና ሁልጊዜ አዲስ ነው። ሁልጊዜ በየዕለቱ አቡነ ዘበሰማያት በቀን በመቶ የሚቆጠር ጊዜ ትባላለች። ሁልጊዜ አዲስ። ቅዳሴያችን በየሳምንቱ በየዕለቱ የሚቀደሰው ሁልጊዜ ተንሥኡ ለጸሎት ነው አይደል? ግን ሁልጊዜ አዲስ የማይጠገብ አድርገው ስለሰሩልን አባቶቻችን ዳዊት አዲስ ምስጋና እቀኝልሃለሁ፣ አዲስ ምስጋና እዘምርልሃለሁ አለ። ምሕረትን ባገኘው ጊዜ፣ ከአንተ ቸርነትን ባገኘው ጊዜ፣ ማዳንህ በመካከሌ በዙሪያዬ በሆነች ጊዜ እዘምርልሃለሁ፣ እቀኝልሃለሁ አለ። ምሕረትንና ጽድቅን እቀኝልሃለሁ። ጽድቅ ምንድን ነው? ፍርድ ነው። ከእግዚአብሔር ቅጣት ባገኘኝ ጊዜ፣ እግዚአብሔር በተቀየመኝ ጊዜ፣ እግዚአብሔር ከነበርኩበት ዝቅ ባደረገኝ ጊዜ፣ በተዋረድኩም ጊዜ እግዚአብሔር ላንተ ዘምርልሃለሁ፣ እቀኝልሃለሁ አዲስን ምስጋና አለው። ዳዊት የነበረበት ከበጎች እረኝነት አንስቶ የእስራኤል የታላቁ ሕዝብ እረኛ ነው ያደረገው እግዚአብሔር። ከመሬት ተነስቶ ትቢያውን አራግፎ ንጉሥ አደረገው እግዚአብሔር። ከቤተሰቡ ሁሉ ያነሰ፣ ከቤተሰቡ ሁሉ ታናሽ የነበረ፣ የተናቀ፣ የዋለበትንም የማያውቅ፣ ቤተሰቦቹ የማያውቁት የተረሳ ልጅ ነበር። እሱ እንዲያውም ችግሩን ሲናገር እናቴ በኃጢአት ጸነሰችኝ በአመፃም ወለደችኝ ይላል። ረስተውት አባቱ ሳሙኤል ወደ አባቱ መጥቶ ንጉሥ ሊሾም ልጆችን አምጣ ሲሉት ልጆቹን ሁሉ አምጥቶ ሲያስቆጥር እሱ በበረሃ ነበር የነበረው። የተናቀ መናቁን ስናይ የመጨረሻ ልጅ ስለነበረ ለወንድሞቹ የመጨረሻ ልጅ እንደምናየው በእናት አባቱ ብቻ ሳይሆን በወንድሞቹ በእህቶቹ ሁሉ እንክብካቤ የሚደረግለት፣ አባትና እናቱ የሚንከባከቡት፣ እህቶቹ ወንድሞቹ ደግሞ ከነሱ ታናሽ ስለሆነ እነሱ ደግሞ እናት አባትን ወክለው የሚንከባከቡት ልጅ ነበረ። ዳዊት ግን ከዚህ ውጪ ነበረ፣ የተረሳ ነበር። ያን የተረሳ የበግ እረኛ፣ ያን የተረሳ የከብት ጠባቂ እግዚአብሔር ትቢያውን አራግፎ ለእስራኤል ንጉሥ አደረገው። እግዚአብሔርን ያመሰግናል። እግዚአብሔር ከፍ ስላደረገው፣ ከብዙ መከራ ስላዳነው። አዎ፣ ሳኦል በአጠገቡ ሆኖ በገና ሲደረድርለት ከደዌው ይፈወስ ነበር። ነገር ግን የነገው አካሄዱ ስላላማረው፣ እስራኤልን እንደሚቀማው ስላወቀ በጦር ስንት ጊዜ ስቶታል ሊገድለው፣ እግዚአብሔር እየሰወረው አጠገቡ ሆኖ ሲወረውር ይስተዋል። ለምን? እግዚአብሔር ክንድ ከለላ ስለሆነው፣ የእግዚአብሔር እጅ በስውር ስለምትጠብቀው። ዳዊት ግን ይሄ ደስታው ወደ ንጉሥነት ከፍ ባለ ጊዜ እግዚአብሔር የረሳበትን ቦታ እናያለን። ያ እስራኤል የነበሩበት በሰልፍ ነውና ምንጊዜም ሰልፍ አያጣቸውም ነበር። ዙሪያቸውን በተቃውሞ ዙሪያቸውን በጠላት የተከበቡ ናቸው። በዛን ጊዜ ንጉሥ ዳዊት ካህናቱንና መኳንንቱን ወደ ጦርነት ወደ ሰልፉ ልኮ እሱ በቤት ዋለ። እቤት ወገኖቹ በጦርነት እየተጋደሉ እየተዋደቁ እሱ አልጋው ላይ ተኝቶ በቤት እየተንሸራሸረ ዋለ። ዛሬ እናንተ በቤተ ክርስቲያናችን መጥታችሁ ከሩቅም ከቅርብም በረከት ለማግኘት እዚህ ተሰብስባችሁ ስትመጡ በቤት የዋሉ፣ በቤት ቁጭ ያሉ፣ የተኙ፣ በሐሜት አንዱን ከአንዱ ጋር ከማቀላቀል የሚኖሩ ብዙዎች አሉ። ለኃጢአት የተጋለጡ በቤት መዋል የእግዚአብሔር ቅዱሳኖች ሲያገለግሉ፣ የእግዚአብሔር ቅዱሳኖች ሲያመሰግኑ አልባሌ ቦታ ላይ መገኘት ለኃጢአት ያጋልጣል። እርሱም ከመኝታው ተነስቶ በሰገነቱ ሲመላለስ አንዲት ቆንጆ አየና ያሉበትን መሄድ እንኳን ባይችል ባለበት ቦታ በጸሎት ማገዝ ሲችል እነሱን ረስቶ እሱ ለኃጢአት ወደቀ። ከዛች ቆንጆ ጋር ኃጢአት ፈጸመ። የእሷ ባለቤት ግን ኦርዮ ይባል ነበረ። እሱ ከካህናቱ ጋር ዘምቶ ከወታደሩ ጋር ዘምቶ እዛ ለሀገሩ፣ ለታቦቱ፣ ለእስራኤል፣ ለሕዝቡ ይዋደቃል። ንጉሥ ዳዊት ግን እቤቱ ተቀምጦ ኃጢአት ላይ ወደቀ። ያቺ ሴት ከንጽህና ከኃጢአቷ የነጻችበት ወይም ከጊዜያዊ ርክሰት የነጻችበት ሰዓት ስለነበረ አረገዘች። ዳዊት ሊዋረድ ሆነ። ምን ሊያደርግ ፈለገ? ኦርዮን ከጦርነት አስመጥቶ ሚስቱ ጋር ገብቶ እንዲያድር አስገደደው። ወይም ከጦርነቱ ከሰልፉ አስመልሶ እቤቱ አስገብቶ አብልቶ አጠጥቶ ወይን አጠጥቶ ሄደህ ቤትህ እደር፣ ነገ ጠዋት እልክሃለሁ አለው። እርሱም የእግዚአብሔር ካህናት በሰልፍ ወድቀው፣ ታቦተ ጽዮን በሰልፍ ወጥታ፣ ወታደሮቹ እነ ኤልያብ በዛ እየተዋጉ እንዴት ግን ከቤት ይገባለሁ? እንዴት ሞቅ አልጋ ላይ ተኛለሁ? እንዴት ባለቤቴን አገኛለሁ? ብሎ ከበረንዳ እዛው ከአሽከሮቹ ጋር አደረ። አላደርገውም አለ። ንጉሡን በለጠው ባሪያው።
ያ ከምናምንቴ የማይቆጠረው ባሪያው ንጉሡን በለጠው። ንጉሡ 3 ቀን ድረስ አቆይቶ በዚያም ቢል በዚህም ቢል አሳምኖ ወደ ቤቱ ሊያስገባው አልቻለም። ንጉሡ ግን አልተጸጸተም። አሁን ተመልከቱ፣ ኃጢአት አንዴ ሲጀምር ለበለጠ ኃጢአት ነው የሚጋብዘው። ወደ ቦታው ሲመልሰው አውቆ በኋላ እንዳይከሰኝ እንዳያዋርደኝ ብሎ ለወታደሩ አለቃ ለኤልያብ ጽፎ እንደመጣ ከፊት አሰልፋችሁ እንድታስገድሉት ብሎ ትእዛዝ ላከ። ያም የዋህ ሰው የተሰጠውን ደብዳቤ ሳያነብ ሳያይ ትእዛዝ ነውና የአባት ወይም የንጉሥ ቃል ነውና የሞቱን ደብዳቤ ወስዶ ለወታደሩ አለቃ ሰጠው። ኃጢአት ሲበረታ refer ይጽፋል ይባላል። ትንሿ ኃጢአት ወደ ትልቅ ስታድግ የሰራው ኃጢአት አላንስ ብሎት ወደ ከፍታ ኃጢአት ወደ ግድያ ገባ ዳዊት። ከዚያ በኋላ ይህ ነገር ተሰማና እግዚአብሔር ኦርዮም ሞተ። እግዚአብሔር ወደ ናታን መጥቶ ነገሩን ለናታን ነገረው። ዳዊት በድሎኛል፣ አስቀይሞኛል ብሎ ለናታን ነገረው። ጫፍ ጫፉን ነው የምነግራችሁ። ዳዊት እንዴት በመከራው ጊዜ እግዚአብሔርን እንዳመሰገነ፣ እንዴት በደስታውም ጊዜ እግዚአብሔርን እንዳመሰገነ፣ ሲመቸን ሲሞላልን ብቻ አይደለም፣ ሲሞላለት አብሮ ሲኖር በደስታው አብሮ የነበረው በኋላ ግን ቀን ሲሸሸው የሚክድ የይሁዳ ወገን ነው። ይሁዳ አብሮ ሲበላ ሲጠጣ ከእግሩ ስር ቁጭ ብሎ ሲመገብ እርሱ እየጸለየ እሱ እያመጣ እየባረከ ሲመግበው ሲማር ኖሮ ቀን ሲከዳው እርሱም ራሱ ከዳው። ዛሬ በሀገራችን የምናየው ይህ ነው። አባቶቻችን እንጀራን አብሮ መቁረስ አይደለም፣ የእግዚአብሔርን ቃል አብሮ መካፈል አይደለም፣ ውሃ አብሮ የጠጣ ክፉን አያስብም ይላል። ውሃ አብሮ የጠጣ፣ አብሮ የበላ የጠጣ፣ አብሮ እየኖረ በእግዚአብሔር ማዕድ እየተካፈለ ዛሬ እንዴት አድርገን እየተከዳዳን እንደሆነ፣ እንዴት የይሁዳ ልጆች እንደሆንን እያየን ነው። ዳዊት ግን በመከራም ጊዜ በችግርም ጊዜ እግዚአብሔርን እንዴት እንደሚያመሰግነው እናያለን። የእግዚአብሔር ቃል ወደ ነቢዩ ወደ ናታን መጣ። ዳዊት በድሎኛል አለ። ምስጢሩን ገለጸለት። ናታን ተነስቶ ወደ ዳዊት ገሰገሰ። ዳዊት ማንም አያውቅም፣ ከእኔ ውጪ ማንም አያውቅም ብሎ ለጦሩ አለቃ ብቻ ነው ይህችን ደብዳቤ የጻፈው እንጂ ሌላ ሰው እንደማያውቅበት እግዚአብሔርም እንዳልነቃበት ነው የሚረዳው። እግዚአብሔር ግን ናታንን ላከበት። ናታን መጥቶ በዚህ በከተማ ውስጥ አንድ ሀብታም ነበራል። ብዙ በጎች፣ ብዙ ላሞች ነበሩት አለ። አንድ ደግሞ ብቻውን የሚኖር አንድ ድሃ ነበረ። አንዲት ላም፣ አንዲት በግ የነበረችው ከእሷ ውጭ ምንም ምን የሌለው ከልጆቹ ጋር የሚያሳድራት የልጆቹ ምግብ እያካፈለ ያሳደጋት ነበረችው። ያ ሀብታም ሰውዬ ወደ ቤቱ አንድ እንግዳ በመጣበት ጊዜ ከነዛ ከመቶዎቹ ከብዙዎቹ አንዷን ወስዶ አርዶ ለእንግዳው ማስተናገድን አልፈለገም። ሳሳ፣ ሰሰተ። ነገር ግን የዛን የድሃውን አንዲቷን በግ ወስዶ አረደበት፣ እንግዳውንም አስተናገደ አለ። ንጉሥ ዳዊት ተቆጣ። ይህ በእውነት የሞት ልጅ ነው አለ። ይህ በእውነት የሞት እረኛ የሞት ልጅ ነው አለ።
አንዲቷን ስለወሰደ 4 እጥፍ ይከፍላል አለ። ዳዊት ፈረደ። ኦ ንጉሥ ፈታሕከ በርእስከ፣ በራስህ ፈርደሃል። ያ ሀብታም ሰው አንተ ነህ። አንዲት በግ የነበረችው ኦርዮ ነው። ኦርዮን ሚስቱን ነጠቅህ፣ እሱን አስገደለ። እግዚአብሔር ተቀይሞሃል አለ። 4 እጥፍ ትከፍላለህ አለ። አዎ። ዳዊት አለቀሰ፣ አዘነ፣ በድያለሁ አለ። ያቺ የኦርዮ ሚስት ጸንሳ ስለነበረ እነሆ በአንተ በሠራው ኃጢአት የተነሳ ልጁም ይሞታል አለ። አንተ በስውር የኦርዮን ሚስት ደፍረሃልና ያንተን ሚስቶች ደግሞ በገሃድ የራስህ የአጥንት ክፋይ ይደፍርብሃል። አዎ። 4 እጥፍ ፈርደሃልና 4 እጥፍ ትከፍላለህ አለ። ኦርዮንን አስገደለው። የራሱ ልጅ አቤሴሎም አምኖን የሚባለው ልጁን ገደለው። አምኖን የራሱን እህት ኦርዮን፣ የኦርዮን ሚስት በስውር ዳዊት እንዳስነወራት ሁሉ የራሱን እህት በግልጽ አስነወራት። አዎ። እርሱ ተደብቆ እንዳስነወራት ሁሉ የራሱ ልጅ የእሱን ዕቁባቶች አስነወራቸው በአደባባይ። ዳዊት ግን በዚህ ጊዜ እግዚአብሔርን ያመሰግን ነበር። አዎ በድያለሁ፣ ይገባኛል። ምን አደረግኩ? እግዚአብሔር ሆይ በምን ጥፋቴ ነው አላለም። ይገባኛል፣ ዋጋዬን ነው ያገኘሁት። ከስልጣኑ አባሮ ከሀገር እንዲሸሽ አሳደደው የገዛ ልጁ። ዳዊት ግን ያመሰግን ነበረ። ዛሬ እንደዚህ ሁላችን አብረን ተገናኝተን እንደዚህ አምሮብን እግዚአብሔርን ስናገኝ፣ እግዚአብሔርን ስናመሰግን፣ ነገር ግን ትንሽ መከራ በመጣች ጊዜ የምንለያይ ከሆነ ጥቅሙ ምንድን ነው? ይህ ዓለም ማታ ጨለማ ነው። እንደምታዩት ማታ በጨለማ ነው ወደዚህ የገባ ነው። አሁን ደግሞ ብርሃን ተቀያያሪ ነው። አዎ። ደስታ አለ፣ መከራም አለ፣ ቁጣው አለ፣ ምሕረቱ አለ። ነገር ግን እግዚአብሔርን የምንከተል ከሆነ፣ እግዚአብሔርን የምናምን ከሆነ እኛ ባለንበት በተሰየምንበት መቆም አለብን። እና አቡነ ተክለ ሃይማኖት ዛሬ እንደዚህ የምናከብራቸው ያለ ዋጋ የመጡ አይደለም። አዎ፣ ቅድም በወንጌል ሲነበብ እንደሰማችሁት ያ ካጠገቡ ሁሉ ተከትሎ እንጀራን እያበረከተ ውሃውን እያበረከ የሚመግበው ሕዝብ ሁሉ ጥሎት ሲሸሽ ደቀ መዛሙርቱም ተደናገጡ። እናንተም መሄድ ትፈልጋላችሁ? ክርስትና በግድ የተመሰረተች አይደለችማ። ትፈልጋላችሁ? መሄድ ትችላላችሁ። ቅዱስ ጴጥሮስ ጌታ ሆይ እኛ ወዴት እንሄዳለን? አንተ የእግዚአብሔር ልጅ እንደሆንክ ሕያው አምላክ እንደሆንክ እናምናለን አለው። ሌላ ቦታ ላይ ማቴዎስ 17 ላይ እኛ ወገኖቻችንን፣ ዘመዶቻችንን፣ ሀብታችንን፣ ንብረታችንን ሁሉ ጥለን ተከተልን፣ ታዲያ የእኛ ዋጋችን ምንድን ነው ብሎ ጴጥሮስ ይጠይቀዋል ጌታ። የእናንተማ በ12ቱ ነገደ እስራኤል ላይ ተቀመጣችሁ ትፈርዳላችኋል። ዛሬ እነ አቡነ ተክለ ሃይማኖት እኛ የተሰበሰብነው ከእሳቸው በረከትን ለማግኘት፣ ከእግዚአብሔር በረከትን ለማግኘት ነው እንጂ እሳቸውን ለማመስገን አይደለም። እሳቸውማ ከእግዚአብሔር አጠገብ ከእግዚአብሔር በስተቀኝ ቁጭ ብለው በ12ቱ ነገድ ላይ ከ12ቱ ነገድ የወጣ ስለሌለ በዛ ላይ ይፈርዳሉ። እኛም በዚህ ምስጋና የነበርን ሰዎች ስንንሸራተት ነገ ጠዋት ይፈረድብናል።
አባቶቻችን ባስተማሩን፣ አባቶቻችን ባቆዩን፣ በአባቶቻችን ትእዛዝ የማንኖር ከሆነ ነገ ጠዋት ፍርዱ ያገኘናል። እነሱማ በጌታ ፊት እሱ አክብሯቸው፣ እሱ ከፍ አድርጓቸው ለዘላለም ላይዋረዱ በልዕልና ያሉ ናቸው። እኛ ግን ከነሱ በረከትን ለማግኘት ሐዋርያት ጌታን ሲከተሉት የነበረው የእሱን በረከት ስለተካፈሉ የእሱን በረከት ስለቀመሱ ነው እንጂ እሱን ሊያግዙት እሱን ሊረዱት አልነበረም። እኛ እዚህ የተሰበሰብነው በረከትን ለማግኘት የእነሱን በረከት ለመሳተፍ አባቶቻችን ያቆዩልንን ይህን ድንቅ ምስጢር ለመካፈል በዓለም ላይ የሌለ ምስጢር ለመካፈል ቤተ ክርስቲያን ለማክበር ተብሎ ከአንዱ ወደ አንዱ ሀገር የሚሄድ የትኛውም ክርስቲያን የለም። እዛው አጠገቡም አለው ቤተ ክርስቲያን አይሄድም። እንዲያውም ዛሬ በቀረበት ሰዓት እኛ ከሩቅ ቦታ ነው የመጣ ነው። ለምን? በረከት ለማግኘት አባቶቻችን ያቆዩልን። እነሱ በእግራቸው ነበር። ቀደም ያሉት ደጋጎቹ በደመና ከአንዱ ሀገር ወደ አንዱ ሀገር እየሄዱ ያገለግሉ ነበር። ሌሎቹ ደግሞ ከኛ ጠንከር ያሉት ደግሞ በእግራቸው እሾህ እየወጋቸው እንቅፋት እየመታቸው በደም እየተራመዱ እግራቸው እየደማ ቤተክርስቲያንን ሲያገለግሉ ሌሊት በአውሬ እየተበሉ በውሃ እየተወሰዱ ብዙ ታሪክ ነው የምናውቀው። በውሃ የተወሰዱ በአውሬ የተበሉ ለቤተ ክርስቲያን አገልግሎት ሌሊት ሲመላለሱ ሲደክሙ የቀሩ አባቶች ብዙ ናቸው። እንደ አቡነ ተክለ ሃይማኖት በቀፎ ተደርገው ገደል ተልከው በቶሎሚ የሚባለው ንጉሥ እስኪ ሄዳችሁ ይህን ጊዜ ሞቷል ብሎ በቀፎ አድርጎ ገደል ሰዷቸው ሲሄዱ ሲያመሰግኑ እግዚአብሔርን ሲባርኩ ነው ያገኟቸው። እንደዚህ ያሳለፉልንን እንደዚህ ሕይወታቸውን ሰጥተው ያቆዩልንን ቤተ ክርስቲያን ይህንን አንድነታችንን ልንጠብቅ ይገባናል ወገኖቼ። ዛሬ እንደዚህ በምስጋና የተገናኘን ነገ ጠዋት በምንም ጥቅም መለያየት የለብንም። ዛሬ ሁላችን ከተለያየ ቦታ ነው የመጣ ነው። ከተለያየ ብሔር ነው የተገናኘ ነው። ያገናኘን ይቺ ቤተ ክርስቲያን ናት። አንድ ያደረገች ክርስቶስ ነው አንድ ያደረገን። አንድነታችን ታዲያ ምንድን ነው በጊዜያዊ ጥቅም የሚከፋፈለው? አባቶቻችን እኛ ስንማር ይገርማቸዋል። እንደናንተ ያለው የማናውቀው ምዕመናን ነው ያስተማረን። እናት አባቶቻችን አናውቅም እኛ። እኔ ከእናት አባቶቼ ይልቅ ጓደኞቼን በትምህርት ቤት ያደግኳቸውን መምህራኖቼ ነው እንጂ የማውቀው እናት አባቶቼ ጋር ምንም ብዙ ፍቅር የለኝም፣ አላውቃቸውም። በሕፃንነት የወጣው ያደግኩት በትምህርት ቤት ነው። ያሳደጉኝ መምህራን ናቸው። በልጅነት ስንሄድ ደግሞ ተንከባክበው የትም አልባሌ ቦታ ላይ እንዳንወድቅ በትምህርታችን እንዳንሰፍ ልክ እንደ አባት ሆነው እየገረፉ እየቆነጠጡ ነው የሚያስተምሩ። ዝም ብሎ እንደዚህ አይደለም። እንዳንራብ እየተንከባከቡ ከኛ የሚበልጠውን አንዱን ተማሪ በል ይህንን እንድትመግበው ይህንን እንድትረዳው እየተባለ እየታዘዘ አለቃ በመካከላችን ተሾሙ በፍቅር ያ ያሳደገን ህብረተሰብ ዛሬ ያሳዝናል በእውነት። እኔ ሰላሌ ነው ብዙ ጊዜ ህይወቴን እንትን አድርጌ ያደግኩት። የተቀደሰ ህዝብ ቋንቋውን እንኳን አናቅም። ልጆቹን ከመኝታው እያስለቀቀ እኛን የሚያስተኛ የልጆቹን ምሳ ዘርግፎ የሚያበላ ህዝብ ዛሬ እርስ በርሱ እንዴት እንደሚዋገር፣ እርስ በርሱ እንዴት እንደተለያየ፣ አንዱን አንዱ እንዴት እንደሚያባረር እኛ ከደብረ ሊባኖስ ጎጃም እስከምንደርስ ድረስ መንገድ ላይ 3 ቀን 4 ቀን እያደርን የትም መንገድ ላይ እያደርን አንዱ ቤት ጠጋ እንል እናድራለን፣ ቤተክርስቲያን ሄደን እናድራለን። ዛሬ አንድ መኪና እንኳን መሄድ አልተቻለም። አንድ ሰው እንኳንስ ለምን ወገኖቼ? ይህንን ያልነበርንበትን ይህን የተማርነውን ይህን ያደግንበትን ይህን ምስጢር እኮ ስለተውን እኮ ነው። ይህ አንድነታችን እኮ እንዲሁ በከንቱ የተገናኘ እኮ አይደለም። ብዙ ዋጋ ተከፍሎበት በደም እኮ የተገባ አንድነት ነው። አዎ፣ ባለማወቃችን ሲሞላልን ብቻ እያጨበጨብን ሲጎድልብን ግን የምንለያይ ከሆነ ከንቱ ነው። ዳዊት ግን በፍርድም ጊዜ ስትፈርድብኝም ስትገስጸኝም አመሰግናለሁ። መገሰጹን ገሰጽከኝ፣ ነገር ግን ለሞት አሳልፈህ አልሰጠኸኝም ማለት። ተመልሶ ወደ ቦታው ስለተመለሰ፣ ልጁ አባሮት ተሰዶ ስለነበረ፣ እግዚአብሔር መከራውን ስላየለት፣ ኃጢአቱን ይቅር ስላለው ወደ ቦታው ተመለሰ። የነበረው ሁሉ እንደነበረ ሆነለት። አዎ። መገሰጹን ገሰጽከኝ፣ ነገር ግን ለሞት አሳልፈህ አልሰጠኸኝም፣ አመሰግንሃለሁ አለ። እኛ ሲኖረን አብረን ስንበላ ስንጠጣ እንደዚህ ሆነን ያገኘነውን በረከት ስናጣ የምንለያይ፣ በጥቅም የምንወነጃጀል፣ የምንከፋፈል ከሆነ ይህ ከንቱ ነው። እግዚአብሔር አምላካችን የአባቶቻችንን በረከት እነዛ የደከሙት ለእኛ አቡነ ተክለ ሃይማኖት መላ ኢትዮጵያን ክርስትናን ብቻ አይደለም ሲያነትን ያነበሩት፣ መንግስትን ሁሉ እንዳትለያይ፣ መንግስቱ አንድ ሆኖ እንዲጸና በስንት ትግል፣ በስንት መከራ፣ በጸሎት፣ በምክር ኢትዮጵያን ያቆዩት። ዝም ብሎ የተገኘች ሀገር አለች። አሁን ዛሬ ይሄ ሁሉ ደቡብ ስትሄዱ ስንት ቅዱሳን የምታገኙት፣ ወደ ሰሜን ስትሄዱ ስንት ቅዱሳን የምታገኙት፣ የሚተሳሰብ ሰው የምታገኙት እነሱ እኮ የሰሩት ነው። ደቡብን ብትሄዱ ተክለ ሃይማኖትን የማያውቅ የለም። እነሱ እኮ የሰሩት በረከት እኮ ነው። ዛሬ እኛ መጥተን እንደዚህ ብሽቅጥቅጥ ያደረግነው፣ እንደዚህ መለያየት የፈጠርነው ያንን ለማፍረስ እኮ ነው እየደከምን ያለ። እግዚአብሔር ግን አይጥለን። እግዚአብሔር ግን ቃል የገባላቸው የደጋጎቹ የእነሱ በረከት ስላለ አይረሳንም። እንፈተናለን። እግዚአብሔር ግን ሊገስጸን ይችላል። ለሞት ግን እስከ መጨረሻው እንድንለያይ አሳልፎ አይሰጠንም። የአባቶቻችን አምላክ ይችን ምስጢር ያቆየ፣ ይችን ፍቅር፣ ይችን አንድነት ያቆየ አምላክ አሁንም የእኛንም ፍጻሜያችንን አንድነታችንን ያቆይልን።
አሜን።
የአባታችን የአቡነ ተክለ ሃይማኖት ረድኤትና በረከት አይለየን።
አሜን።
የእናታችን የቅድስት ክርስቶስ ሰምራ ረድኤትና በረከት አይለየን። የሐዋርያው ቅዱስ ቶማስ ዛሬ ድርብርብ ነው በዓሉ። ዛሬ የታላቅ የቤተ ክርስቲያን በዓል ነው። ዛሬ ደብረ ሊባኖስን ብታዩ፣ ዛሬ እነ ደብረ አሚንን ብታዩ ልዩ በዓል ነው። የአባታችን ብቻ አይደለም እና ስለዚህ የእነዚህ ሁሉ የቅዱሳን በረከት በእናንተ ላይ ይደር። ሀገራችንን ከመለያየት፣ ከመከፋፈል፣ ከመገዳደል እሱ ይጠብቅልን።
አሜን።
ሐዘናችሁ በቃ ይበለን።
አሜን።
ገሥጾሰ ገሠጸኒ እግዚአብሔር ወለሞትሰ ባሕቱ ኢመጠወኒ። እግዚአብሔር ገሠጸኝ፣ እግዚአብሔር ገሠጸኝ፣ ነገር ግን ለሞት አሳልፎ አልሰጠኝም እንዳለው ቅዱስ ዳዊት ገስጾናል፣ ረግጦናል፣ መክሮናል። በቃችሁ ይበለን።
አሜን።
እግዚአብሔር ሰላም
ቃለ ሕይወት ያሰማልን።